ትራምፕ ዘለንስኪ ጀግና ነው አሉ። በቅርብ አምባገነን ያሏቸው ዘለንስኪ ከፍተኛ ክብር አለኝ ሲሉ አወደሷቸው። ሩሲያ በበኩሏ ከአሜሪካ ጋር ያለኝ ግንኙነት እንዲበላሽ አልፈልግም ብላለች። ዝነኛው የሆሊውድ ተዋናይ ጂን ሃክማን ባለቤቱ በመኖሪያ ቤታቸው ሙተው ተገኝተዋል። ጤና ይስጥልኝ። ይህ አድማስ ዜና ነው። ወቅታዊና ዓለም አቀፋዊ ጉዳዮችን ይዘን ወደ እናንተ የምናቀርብበት ቻናል ነው። ቻናላችን like፣ share፣ subscribe በማድረግ ለሁሉም እንዲዳረስ አድርጉ። ፕሬዝደንት ትራምፕ ዘለንስኪ ጀግና ነው ሲሉ የተናገሩት ከእንግሊዙ ጠቅላይ ሚኒስትር ሴር ኪር ስታርመር በሩሲያ ዩክሬን የሰላም ድርድር ሂደት ላይ በነጩ ቤተ መንግስት ተገናኝተው ከመከሩ በኋላ ነው። በዛሬው ዕለት ከዩክሬን ፕሬዝደንት ዘለንስኪ ጋር ተገናኝተው እንዲመክሩ የሚጠበቁት ትራምፕ ዘለንስኪ አምባገነን እንደሆኑ ያስባሉ ወይ በሚል ከቢቢሲው ጋዜጠኛ በቀረበላቸው ጥያቄ ሲመልሱ ብዬ ነበር እንዴ? ይህንን ማለት ማመን አልችልም ሲሉ ምላሻቸው ሰጥተዋል። የሰላም ውይይቱን አስመልክቶ ለቀረበላቸው ጥያቄ በሚፈልገው ፍጥነት እየሄደ ነው ብለውታል። የአሜሪካ ፕሬዝደንት ትራምፕ ለዩክሬን አቻቸው ዘለንስኪ ከፍተኛ ክብር እንዳላቸው ገልጸዋል። ትራምፕ ከዘለንስኪ ጋር በዋይት ሀውስ ካደረጉት ውይይት በኋላ አምባገነን ብለው ፕሬዝደንቱ በወረፏቸው አስመልክቶ ይቅርታ ይጠይቁ እንደሆነ ላቀረበላቸው ጥያቄ ይህንን መናገራቸው በደመነፍሳቸው እንደነበሩ ነው የገለጹት። ይልቅ ዘለንስኪ በጣም ጀግና የቁርጥ ቀን ልጅ ነው ሲሉ አወድሰዋል። ትራምፕ ዘለንስኪ ያወደሱን በዩክሬንና ሩሲያ መካከል ያለው ጦርነት ለማስቆም ከዩናይትድ ኪንግደም ጠቅላይ ሚኒስትር ኬር ስታርመር ጋር ከተነጋገሩ በኋላ ነበር። ከዘለንስኪ ጋር በጣም ጥሩ ውይይት ይኖረናል ብዬ ገምታለሁም ብለዋል። ትራምፕ የዩክሬኑ ጦርነት ለመቋጨት ከሩሲያ ጋር የተናጠል ውይይት በሳውዲ አረቢያ ማካሄዳቸው ምዕራባውያን አጋሮቻቸው ያስደነገጠ እንደነበር ዘግበናል። ፕሬዚደንት ትራምፕ ጦርነቱን በመጀመር ዘለንስኪን ወንጅለዋቸዋል። ድርድር ላይ ቀደም ብሎ መድረስ ይችል ነበር ሲሉም ወቅሰዋቸዋል። 3 ዓመት ፈጅቷል፣ መቋጨት ትችል ነበር፣ በፍጹም ጦርነትም መጀመር አልነበረብህም፣ ድርድር ላይ መድረስ ትችል ነበር ሲሉ ባለፈው ማክሰኞ ተናግረው ነበር። ነገር ግን ትናንት ሐሙስ ከሰር ኬር ስታርመር ከተገናኙ በኋላ ትራምፕ ከዘለንስኪ ጋር ስለሚኖራቸው ውይይት ከጋዜጠኞች ለቀረበላቸው ጥያቄ በጣም ጥሩ ውይይት የምናደርግ ይመስለኛል፣ በደንብ እንግባባለን የሚል ምላሽ ሰጥተዋል። ዘለንስኪ ለጦርነቱ ሰላማዊ እልባት ለመስጠት የሚያደርጉ የሰላም ድርድሮች ለሀገራቸው የደህንነት ዋስትናዎች የሚያስገኝ እንዲሆን ተስፋ ሰንቀዋል። በሰላም ውይይት ላይ የተጠየቁት ትራምፕ ለብዙ ነገሮች ክፍት እንደሆኑ ገልጸው ነገር ግን ድርድሩ ለማስፈጸም ምንም አይነት እርምጃዎች ይተገበራሉ የሚለውን ከመወሰናቸው በፊት ሩሲያና ዩክሬን ስምምነት ላይ መድረስ አለባቸው ብለዋል። ዘለንስኪ በሚያደርጉት ጉብኝት አሜሪካ የዩክሬንን ብርቅዬ ማዕድናት ማግኘት የሚያስችላቸው ስምምነት ይፈራረማሉ ተብሎ ይጠበቃል። ትራምፕ አሜሪካ በዩክሬን የማዕድን መዳረሻ ካገኘች ሩሲያ ለወደፊት ልታደርገው የምትችለው ጥቃት የሚከላከል እንደሆነ ጠቁመዋል። ማስቆሚያ ነው ማለት ይቻላል። አሜሪካ በዩክሬን ተገኝታ ከበርካታ ሰራተኞቿ ጋር የሚያስፈልጋትን ማዕድን እያወጣች ማንም አይደፍረንም ብለዋል። ዩናይትድ ኪንግደም ጠቅላይ ሚኒስተር ወታደሮቻቸው የሰላም አስከባሪ ኃይል አካል ሆነው በዩክሬን እንዲሰፍሩ ለመላክ አገራቸው ዝግጁ መሆኗን አስረድተዋል። በዚህ የተማመኑ ዘለንስኪ ከትራምፕ ጋር ሲገናኙ የማዕድን ስምምነት ይፈርማሉ ተብሎ ይጠበቃል። ይህ በእንዲህ እንዳለ የአሶሲየትድ ፕሬስ ኤፒ ጋዜጠኞች ከዋይት ሀውስ ታግደዋል። የአሜሪካ ፕሬዝደንት ትራምፕ ባለፈው ወር የሜክሲኮ ባህረ ሰላጤን የአሜሪካ ባህረ ሰላጤ በሚለው ስም እንዲተካ ፕሬዝደንታዊ ትዕዛዝ አስተላልፈው የነበረ ቢሆንም የኤፒ ጋዜጠኞችና የዜና ተቋሙ በዘገባዎቹ የሜክሲኮ ባህረ ሰላጤ የሚለውን ስያሜ መጠቀም መቀጠሉ የእገዳው ምክንያት ነው ተብለዋል። ተቋሙን የትራምፕ ውሳኔ በመቃወም የባህረ ሰላጤውን የቆየ ስም መጠቀም እንደሚቀጥል ገልጸዋል። ይህንን ተከትሎ የኤፒ ጋዜጠኞች በዋይት ሀውስ ተገኝተው እንዳይዘግቡ እገዳ የተጣለባቸው ሲሆን ኤፒም በምላሹ በትራምፕ ላይ ክስ መመስረቱ ታውቋል። ይህንን እየተባለ ባለበት ሰዓት ሩሲያ ከአሜሪካ ጋር ያለኝ ግንኙነት እንዲበላሽ አልፈልግም ብላለች። የሩሲያ ፕሬዝደንት ፑቲን አውሮፓውያን የአሜሪካና የሩሲያ መቀራረብ እንዳያበላሹ አስጠንቅቀዋል። ፕሬዝደንቱ ምዕራባውያን ልሂቃን በሩሲያ በአሜሪካ መካከል ያለው መቀራረብ ለማበላሸት እንዳይሞክሩ አስጠንቅቀዋል። ሞስኮ መሰል ጥረቶችን ዲፕሎማቶችና የስለላ አገልግሎት በመጠቀም ለማክሸፍ ትሞክራለች ብለዋል። ፑቲን በሞስኮና በዋሽንግተን መካከል የተጀመረው የሰላም ግንኙነት ገና ጅማሮ ላይ ቢሆንም እየተሻሻለ ያለበት ሁኔታ እንዳስደሰታቸው ተናግረዋል። ፕሬዝደንቱ ከአዲሱ የአሜሪካ አስተዳደር ጋር የተደረገው የመጀመሪያው ግንኙነት ተስፋ ያለው መሆኑ አስተውያለሁ። የመንግስታት ግንኙነትን ወደ ቀድሞ ሁኔታ መመለስ በዓለም የጸጥታ ሁኔታ ችግሮችን ቀስ በቀስ ለመፍታት ጉልህ ድርሻ አለ ብለዋል። የሩሲያውና የአሜሪካ ግንኙነት እንደገና መጀመሩ ሁሉም ሰው ደስተኛ እንዳልሆነ እንረዳለን ያሉት ፕሬዝደንት ፑቲን አንዳንድ የምዕራባውያን ዓለም ልሂቃን አሁንም በዓለም ላይ አለመረጋጋትን ለማስቀጠል እየተንቀሳቀሱ ነው ሲሉ ኮንነዋቸዋል። ፑቲን አክለውም በሩሲያ ላይ የሚፈጸሙ የሳይበር ጥቃቶች የተበራከቱ እንደሚገኙና ሞስኮ ጥቃቶችን ለመከላከል ጥረቷን ማጠናከር እንዳለባት ለኤፍኤስቢ ኃላፊዎች መናገራቸው ሮይተርስ ዘግበዋል። ዝነኛው የሆሊውድ ተዋናይ ጂን ሃክማን ባለቤቱ በመኖሪያ ቤታቸው ሙተው ተገኝተዋል። የኦስካር ሽልማት አሸናፊው ዝነኛ ተዋናይ ጂን ሃክማን ባለቤቱ ቤትሲ አራኳ እንዲሁም ውሻቸው በመኖሪያ ቤታቸው ሙተው ተገኝተዋል። የጥንዶቹ እንዲሁም የውሻቸው አስክሬን በኒው ሜክሲኮ ግዛት በሚገኘው ሳንታፌ መኖሪያ ቤታቸው ተገኝተዋል። ከ6 አስርት ዓመታት በላይ በተዋናይነት የተጫወተው ዝነኛው ሃክማን The French Connection እንዲሁም Unforgiven በተሰኙ ፊልሞች ዝናው ናኝተው ነበር። በፊልሙ ዘርፍ ትልቅ ስፍራ የሚሰጠው የኦስካር ሽልማት ሁለት ጊዜ ማሸነፍም ችለዋል። ጥንዶቹ ጂን ሃክማንና ባለቤቱ ረቡዕ ከሰዓት በኋላ Sunset Train በተሰኘው መኖሪያ ስፍራቸው ሞተው ተገኝተዋል ሲል የሳንታፌ ግዛት ፖሊስ ባወጣው መግለጫ አክለዋል። በአሟሟታቸው ላይ ምርመራ እየቀጠለ ቢሆንም እስካሁን መንስኤው ከተፈጥሯዊ ውጭ ነው ብለን አናምንም ብለዋል። ተዋናዩ ጂን ዕድሜው 95 ነበር። የክላሲካል ፒያኖ ተጫዋች የነበረችው ባለቤቱ ደግሞ 64 ዓመቷ ነበር። ተዋናዩ በአውሮፓውያኑ 1971 ለወጣው አስፈሪ ፊልም The French Connection ጂሚ በተሰኘው ገጸ ባህሪ ባሳየው ምርጥ ብቃት በምርጥ ተዋናይ ዘርፍ የኦስካር ሽልማትን ማሸነፍ ችሏል። በአውሮፓውያኑ 1992 Unforgiven ፊልም ላይ ባሳየው ብቃት ምርጥ ደጋፊ ተዋናይ በመሆን ሁለተኛ ኦስካር ማሸነፍ ችሎ እንደነበር ይታወቃል። ከዚህ በተጨማሪ በአውሮፓውያኑ 1967 Bonnie and Clyde በተሰኘው ፊልም እንዲሁም በ1970ዎቹ I Never Sang for My Father፣ በአውሮፓውያኑ 1988 ሚሲሲፒ ላይ በተጫወተው ገጸ ባህሪነት በኦስካር ሽልማት ታጭቶ እንደነበርም ይታወቃል። ሀክማን በፊልም ኢንዱስትሪ ዘርፍ ማንኛው ገጸ ባህሪ መጫወት ይችል እንደነበር ይታወቃል። ሀክማን በእነዚህ ዓመታት ውስጥ ከ100 በላይ ገጸ ባህሪያትን ወክሎ የተጫወተ ሲሆን ከነዚህ ውስጥ በአውሮፓውያኑ 1970 80ዎቹ የወጡት ሱፐርማን ፊልሞችን ተጠቃሽ ናቸው። ሀክማን ከታዋቂዎቹ አል ፓቺኖ፣ ጂን ዋይልደር፣ ዋረን ቢቲ እንዲሁም ዲያን ኬተን ጋር ተጫውቶ ነበር። እንዲሁም በከፍተኛ ሁኔታ ታዋቂነትን ባገኙት Runaway Jury፣ The Royal Tenenbaums እንዲሁም በታዋቂ ዳይሬክተርነት ፍራንሲስ ፎርድ ኮፖላ በተሰኘው The Conversation ላይ ተጫውተዋል። ሀክማን በአውሮፓውያኑ 1930 በካሊፎርኒያ ተወልዶ ነበር። ወላጆቹ ከከተማ ከከተማ ሲዘዋወሩ ነው የኖሩት። በ16 ዓመቱ ዕድሜው ዋሽቶ በአሜሪካ የባህር ኃይል ለ4 ዓመታት ተኩል ያህል አገልግለዋል። በ16 ዓመቱ ዕድሜው ዋሽቶ በአሜሪካ የባህር ኃይል ለ4 ዓመት ተኩል ያህል አገልግለዋል። በቻይና ሀዋይና ቻይና ተመድቦ የሰራ ሲሆን በ1951 ከባህር ኃይል ወጥቷል። ወታደራዊ አገልግሎቱን ተከትሎ ሀክማን የልጅነት ትወና ህልሙን ለማሳካት ወደ ካሊፎርኒያ ለመመለስ ከመወሰኑ በፊት በኒውዮርክ የተወሰነ ዓመት ኑሮዋል። በኤንዌል ዩኒቨርሲቲ የጋዜጠኝነትና ቴሌቪዥን production አጥንቶ በጋዜጠኝነት ስራ ዘርፍ ተሰማርቶ እንደነበርም ይታወቃል።
የተከበራችሁ የቻናላችን ቤተሰቦች፣ ለዛሬ ጉዳዮቻችን የያዝናቸው እነዚህ ነበሩ። በሌላ ጉዳዮችን እስከምንገናኝ ቸር ሰንብቱ። ቻናላችን share፣ like፣ subscribe በማለት ቤተሰብ ይሁኑ።